ከርታታ የስደት መጨረሻው ምን ይሁን? እኔ እንጃ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እባካችሁ ይህንን ቪዲዮ share አድርጉት። ኤምባሲ የዚችን ጉዳይ ለዚችን እንትን አይቶ ካለችበት እንዲያወጣ ወይም ደግሞ ይህንን ቪዲዮ የሰሩ ሰዎች፣ ቪዲዮውን የቀረጹ ልጆች ሙሉ አድራሻውን እንዲለቁት ቪዲዮውን share አድርጉት። ያው ምንም አይነት ስልክ ቁጥር የለም። ልጅቷን ብቻ ነው ፎቶውን የለቀቁት። አድራሻውን በደንብ አልተናገሩም። እዚህ ጋር አድራሻዋ ሀምራ ይላል። ሀምራ የት እንደሆነ አላቅም። ብቻ ሳውዲ ውስጥ እንደሆነ ያስታወቃል። ግን የት እንደሆነ ብቻ አይታወቅም። እንደዚህ አይነት መረጃ ስትለቁ ሙሉ መረጃውን ቢሆን ጥሩ ነው። ምክንያቱም ልጅቷ ማግኘት የምንችልበትም ማለት ነው። ልጅቷ አሁን እዚህ ጋር እያለች ያለችው ኤዳው የዳው እያለች ነው። የዳው ማለት ደግሞ እሄዳለሁ ነው። በቃ የመጣችበትን ልትሄድ ነው። ጠለብ ትመስለኛለች። አዲስ በኮንትራት ገብታ ጨንቋት ይሆናል። ምን እንደተፈጠረ ምን እንደሆነች አናቅም። ግን ደግሞ ከነበረችበት ቤት ወጥታ እሄዳለሁ እያለቻቸው ነው ለአረቦቹ ማለት ነው። ይሄ የዳው የዳው ማለት በስልጥኛ ነው። የዳው የምትላቸው በቃ እሄዳለሁ ነው፣ የመጣሁበትን እሄዳለሁ እያለች ነው። ግን አረቦቹ ደግሞ አግዙኝ እያሉ ነው። እዛ ጋ ያሉት እርስ በራሳቸው ተጋግዘው ይዞ ለማስገባት ይሁን አላቅም ምን ለማድረግ እኔ እንጃ ሳይዱ ሳህዱኒ ምናምን ነገር እያሉ ነው። እና ቪዲዮን መጀመሪያ ላይ በደንብ አዳምጡት እና በጣም ከባድ ነው። አላህ ይጠብቀን፣ አላህ ይጠብቃችሁ። የሆነ ብቻ የመጣንበትን ወተን የሚገጥመን ነገር ሌላ ነው። ስደት መከራ ነው። ስደት ብዙ ነገር አለው። ብቻ እችን እህታችን አሁን ኤምባሲ አዲስ ነው የመጣችው። ስለዚህ ኤምባሲም ተከታትሎ ጉዳዩን እንዲይዝላት እንዲሁም ደግሞ ግለሰብ የቻለም ሰው እንዲረዳት የቀረጻችሁ ሰዎች ሙሉ information ኑን ብትነግሩን መልካም ነው። ዝም ብላችሁ ቪዲዮ ቀርጻችሁ መፖሰት ብቻ ሳይሆን የት እንደምትገኝ አድራሻዋን፣ አካባቢውን በደንብ ብትናገሩ፣ ማብራሪያ ብትሰጡ ልንደርስላት እንችላለን። ሰው ሊደርስላት ይችላል። ኤምባሲ እንኳን ታውት፣ ግን ደግሞ ሰው ሊረባረብላት ይችላል። እና እቺ እህታችን አሁን እነሱን እምቢ ብላ ነው የወጣችው። ምን ደረጃ ትድረስ ምን ትሁን የሚታወቅ ነገር የለም። እና አካባቢውን ሙሉ አድራሻውን እንዲነግሩ ቪዲዮን share አድርጉ። የኔ ከርታታ ገና ከመጣች አዲስ ናት። ያው ሁሉም ነገር ግራ ገብቷታል። ምንም አይነት ቋንቋ አታውቅም። መታ ያየችውን ነገር የሆነችውን ነገር እሷና እሷ ብቻ ናቸው የሚያውቁ፣ እሷና ፈጣሪ ብቻ ነው የሚያውቀው እና በጣም ከባድ ነው። ጭንቀት አለ፣ ቋንቋ አለማወቅ አለ። አሁን የሆነ ነገር እንኳን መሆኗን በቋንቋ በእነሱ ቋንቋ መናገር አረብኛ ራሱ ብትችል ትናገራለች። ግን እዚህ ጋር በቃ እሄዳለሁ ብቻ ነው እያለች ያለችው አንገቷን እያወዛወዘች እንደምትመለከቱት ማለት ነው። እና እንዴት ተብሎ ነው የሚደረስላት? ወላሂ አንጀቴን ነው የበላችኝ ስደት። እኔ እንጃ አይኑ ይጥፋ። የስንቱን እህቶቻችንን ህይወት ቀጠፈ። ስንቱን የጭንቀት ጭንቅላታቸውን በጭንቀት እንዲፈነዳ አደረገ። ብቻ እኔ እንጃ አያችኋት፣ ወላሂ እንዴት ክርትት ብላ እንዴት እየለመነች እንደሆነ። በቃ ሄዳለሁ ብላ ነው እኮ እየለመነች ያለችው። እና አላህ ይድረስላት። እባካችሁ ቪዲዮ የምትለቁ ሰዎች ሙሉ መረጃ ልቀቁልን። ሙሉ መረጃ ሳይኖር ወዴት ብለን እንፈልጋት? ምን እናድርግ? እዚህ ጋር ብዙ ሰው እንዲረዳትም በአማርኛ አይደለም እያወራች ያለችው፣ በስልጥኛ ነው። ብዙ ሰው ላይ ገባው ይችላል ምን ማለት ምን እንዳወራች እና ያው ምንም ነገር እንትን እያለች አይደለም። በቃ ሄዳለው በቃ ሄዳለው ነው እያለች ያለችው። በቃ አረቦቹ ቤት መግባት እምቢ ብላቸው ውጭ ነው ያለችው። እዚህ እቺ ልጅ እንደዚህ ስትሆን እነሱም በረጅም ሰዓት መቆየት አይችሉም ከእሷ ጋር፣ ምክንያቱም ሙቀት ነው ወይ እሷን አፍነው አግዙኝ እንዳሉም አፋፍነው ላያስገቧት ይችላል።
ሊይዟት ይችላል፣ ሊያስገቧት ይችላል። ወይም ደግሞ ሲደክማቸው ሙቀቱ ሳይችሉ ሲቀሩ ጥሏት ሊገቡ ይችላሉ። ስለዚህ እንደዚህ በቋንቋም የሚረዳትም እሷን ደግሞ ምን እንደደረሰባት የሚጠይቃትም ምን እንደሆነ ለመናገርም አድራሻዋን በደንብ ብታወሩ ብታብራሩ ያለውን ነገር እንጠይቃት ነበረ። ያለችበትን ቦታ መሄድ እንችል ነበረ። ነገር ግን ቪዲዮ የምትቀርጹ ሰዎች ለራሳችሁ ለ follow ብቻ ሳይሆን ሙሉ አድራሻውንም ጭምር ብትለቁ መልካም ነው። እስኪ የሚያውቃትም ሰው ቤተሰብ፣ ዘመድ፣ ጓደኛ ሊኖር ይችላል እና የአካባቢ ሰውም ሊኖር ይችላል። Share አድርጉት። በአላህ ስም ጠይቃችኋለሁ። የምታውቁ ደግሞ ለእኔም አድራሻውን አስቀምጡልኝ። በቻልኩት አቅም እዚህ ሳውዲ ከሆነች ለመርዳት ፈቃደኛ ነኝ። በቋንቋም በምንም በሁሉም ነገር ማለት ነው። አላህ ከእንደዚህ አይነት ነገር ይጠብቀን። አላህ በሰላም እንደወጣን በሰላም ወደ ሀገራችን ይመልሰን እና አመሰግናለሁ። እያችኋት በአላህ በአንድ በኩል ሲሄዱባት በአንድ በኩል እንዳይጠጓት ነው እየሆነች ያለችው። በቃ ምንም ሊጠጓት አልፈለገችም። አጠገቧ እንዲደርሱ አልፈለገችም። በመኪናው በኩል ሆኖ ነው እነሱ እየቀረጿት ያሉት። ያረቢ ብቻ አላህ ይድረስላት።
احنا نبغى نساعدها، ما نسوي لها.